የመልማት ጸጋዎቻችንን ተጠቅመን ከድህነት ለመውጣትና ብልጽግናን የማረጋገጥ ራዕይን እውን ለማድረግ አሻጋሪ እቅዶችና ስትራቴጂዎችን ማዘጋጀት የቅድሚያ ስራ ነው። የአማራ ብሔራዊ ክልላዊ መንግስትም ከ2018 ዓ.ም ጀምሮ የሚተገበር የ25 ዓመታት አሻጋሪ የዘላቂ ልማት እቅድ ያዘጋጀ ሲሆን፣ የልማት ፍኖተ ካርታውን መሸከም የሚችሉ ተቋማትንና መሪዎችን ማዘጋጀት ላይ ትኩረቱን አድርጓል።
በክልላችን ውስጥ ያለውን የመልማት ጸጋ፣ በሌላ በኩል ደግሞ ይህንኑን ጸጋ ተጠቅመን የክልላችን እድገትና የሕዝባችንን ተጠቃሚነት እንድናረጋግጥ የሚያደርገንን በአጠቃላይ የመንግስትና የፓርቲ የመፈጸም አቅም ወይም ደግሞ ከዚህ ቀደም የነበረውን የተቋማዊ ስብራት ችግር እንዴት ጠግነን የጋራ ራዕያችንንና የጋራ አቅጣጫችንን እንዲሁም መዳረሻችንን በጋራ የምንበይንበት፣ ይህን በዚህ ብያኔ ላይ ተመስርቶ ደግሞ የጋራ ስምምነት የምንደርስበት መድረክ ይሆናል ብለን እናስባለን።
ለዘመናት የቆምንበትን የድህነትና የግጭት አዙሪት ሰብሮ ለመውጣት የመጣንበትን መንገድ አጥርተን መፈተሽ ይገባል የሚሉት ርዕሰ መስተዳድር አረጋ ከበደ አሁንም ለመፍትሄው ጥልቅ ውይይቶችን ማስቀጠል እንደሚገባ ይናገራሉ።
የግጭትና የድህነት አዙሪት ከነ መንስኤዎቻቸው በጥልቀት መርምረን ተገንዝበንና መፍትሄዎችንም ከብዙ አማራጮች ውስጥ ፈልቅቀን በማውጣት በመተንተንና በማደራጀት ጥልቅ በሆነ ሰነድ ላይ ውይይት የምናደርግበት፣ በዚህ ውይይት ላይ ተነስተንም የዛሬውን የነገውና የመጪውን ትውልድ ሁኔታ እና አቅጣጫ የምንበይንበትም ዕለት ይሆናል።
የ25 ዓመቱ አሻጋሪ የዘላቂ ልማት ፍኖተ ካርታው ለምጣኔ ሀብታዊ እድገት አስተማማኝ መደላድል ከመፍጠር ጀምሮ በቴክኖሎጂው ዓለም አቀፍ ተወዳዳሪና የዘመናዊ ኢኮኖሚ ባለቤት እስከ መሆን የሚደርስ ራዕይ ያለው ነው።
የአማራ ብሔራዊ ክልል የ25 ዓመት የአሻጋሪ እድገትና የዘላቂ ልማት ፍኖተ ካርታ መዳረሻ ራዕይ ዓለም አቀፍ ተወዳዳሪ አቅም እና ሁለንተናዊ ብልጽግና ነው። በ25 ዓመት የልማት ዘመን ውስጥ በየደረጃው የምንደርስባቸው ሶስት ንዑሳን ራዕዮች አሉ። አንደኛው በ2022 የአማራ ብሔራዊ ክልል በወሳኝ ዘርፎች ንቅናቄ ለኢኮኖሚ ልማት መመንጠቅ አስተማማኝ መሰረት የጣለና የመካከለኛ ገቢ ኢኮኖሚ ባለቤት ሆኖ ማየት ነው። ሁለተኛው በ2027 የአማራ ብሔራዊ ክልል በመሰረታዊ የኢንዱስትሪ ምርቶች የራሱን ፍላጎት የሸፈነና የተሳካ የመዋቅራዊ ሽግግር በማድረግ በትክክለኛ የብልጽግና ፍኖት ላይ ሆኖ ማየት ነው።
ከሀገር አቀፍ የረዥም ዘመን ራዕይና ከሚኒስቴር መስሪያ ቤቶች እቅድ ጋር ተናባቢ ተደርጎ የተዘጋጀው ፍኖተ ካርታና የ5 ዓመት ስትራቴጂክ እቅድ ህዝቡ በባለቤትነት ይዞ እንዲተገብረው ከማድረግ በተጨማሪ የመፈጸም አቅማቸው የዳበረ መሪዎች ያስፈልጉታል።
ይህ የልማት እቅድ የህዝብ እቅድ ነው ሲባል ደግሞ የሚተገብረው ህዝቡ ሲሆን የውጤቱም ተጠቃሚ ህዝቡ ነው ማለት ነው። በመሆኑም በእቅዱ ተግባራዊነት የምልአተ ህዝቡ ተሳትፎ ምትክ የለውም።
መሪዎች ክልሉ ያለበትን ተጨባጭ ሁኔታ የተረዱና ሁኔታውን ከመሰረቱ ለመቀየርና ህዝብን ወደ ተግባራዊ ልማት ለማምጣት ቁርጠኛ መሆን ይኖርባቸዋል።
ያለንበትን ተጨባጭ ሁኔታ current realities እና በተገማቹ ዓለም predictive subjective environment ኡን እና አጠቃላይ ያሉትን ሁኔታዎች በመመርመር እና የአሁኑንና የወደፊቱን በወደፊቱ የምንገነባውን ክልላዊ አቅማችን ላይ ተመስርተን የጋራ ፍላጎታችን የበየንበት ሰነድ፣ ይህን ብያኔ ደግሞ እዚህ ያለውን ታዳሚ ልቡንም አእምሮውንም እጁንም በትክክለኛው መንገድ ይህንን ብያኔ ለመተግበር በሚያስችለው ደረጃ የምናበቃበት ዕለት ነው።